ለምንድን ነው ሰዎች የውጭ ክብር የሚፈልጉት? ለምንድን ነው ሰዎች የውጭ ክብር የሚፈልጉት? ይቺ አምላካዊ ክብር ውስጣቸው ሲያጧት እኮ ነው። ለምንድን ነው ሰዎች ከውጭ ሌላ ኃይል የሚፈልጉት? ይቺ አምላካዊ ኃይል ከውስጣቸው ስትጠፋ ነው። ይቺ የበላይነት ዑሉ وأنتم الأعلون إن كنتم مؤمنين ይላል عز وجل። የበላይ ናችሁ ይላል። የበታችሁ ከተገኘ የራሱ ጉዳይ። በል ሰው እኔ ፊት ማንኛውም ሰው እኔ ሙእምን ነኝ፣ ሙሽሪክ አለ፣ automatically እኔ ከሙሽሪክ በላይ ነኝ። አላህ የሚለው አላህ وأنتم الأعلون እናንተ ናቸው በላይ። ይሄን ያለው ደግሞ ገዝወት በኡሑድ ላይ ነው። እዛ 70 ሰሓባ የተገደለበት ጦርነት ማለት እነ ሙስዓብ ብን ዑመይር የተገደሉበት፣ እነ ሐምዛ የተገደሉበት፣ የነቢዩ صلى الله عليه وسلم የነቢዩ ግንባር የተከፈተበት፣ ይሄ በዚህ ገብቶ ጦር ጥርሶቹ የፈረሱበት ጊዜ ነበር። ነቢዩ صلى الله عليه وسلم ሞት የተባለበት ጊዜ ይቺ አያ ወረደች። ولا تهنوا የበታችነት ስሜት አይሰማችሁ፣ ድክመት አይሰማችሁ፣ ውርደት አይሰማችሁ፣ ولا تحزنوا አትዘኑ። የበታችነት ስሜትና ሐዘን በእስላም ክልክል ነው። ለምንድን ነው የምታዝነው? እስኪ አላህ ሱብሓነላህ፣ ሰው እኮ የሚያዝነው አንድ ነገር አጣሁ ሲል ነው አይደለ? ምንድን ነው ያጣኸው? አይበቃህም? አላህ ሰው አድርጎ ፈጥሮ ትል አድርጎ ፈጥሮ በነበር እዛ ሽንት ቤት ውስጥ የሚፈራፋ ትሉን የፈጠረው አንተን የፈጠረው እሱ ነው አላህ عز وجل። ولقد كرمنا بني آدم። ከዛ አልፎ ሙስሊም አደረገ። ከዛ አልፎ እድለ ሙስሊም አድርጎ ይህም ይህ መጽሐፍ ፊት አለ القرآن الكريم የአላህ የራሱ ቃሉ። ቁርአን እኮ ከአንተ በላይ ነው። ምክንያቱም አንተ ፍጡር ነህ፣ እሱ ደግሞ የራሱ ቃል ነው። አንተ የተፈጠርከው በዚህ ቃል ነው። إنما قوله قوله الحق إنما قوله إنما إذا أردنا لشيء أن نقول له كن። ይህ ሁሉ ፍጡር እኮ የተፈጠረው አላህ በቃሉ ነው። ቃሉ ከአንተ በላይ ነው፣ ከመላእክቶችም በላይ ነው፣ ከፍጡር ሁሉ በላይ ነው። وهذا هو። ይህንን ቁርአን አንስተን አሁን ይዘው በቀላል ይዘው ትሄዳለህ። ውሰደው አልኩህ ቁርአን እቤት እዛ ታስቀምጠዋለህ። ጀምራለህ። ሚስትህን እራቱ የት አለ ትበላ፣ ጨው የለበትም ትላለህ። ይህን ጥለኸው በኋላ ይህ ቁርአን ማን ያመጣው ትላታለህ። ሁለተኛ ቀን አንስቶ በዚህ ልክ ግን ወርቅ ብሰጥህ እንዴት ነው የምትሆነው? የምግብ ስሜትም ይጠፋል፣ የሚስትም ስሜት ይጠፋል። ወላ ምግብ አትፈልግ፣ ወላ ፈርጅ አትፈልግ። ጠዋት ወጥተህ ይህንን ወርቅ ስትመነዝር ወደ 2 ሚሊዮን 3 ሚሊዮን ብር ኢትዮጵያ ብር ያመጣልሃል። ተነስተህ ሌሊቱን ማተኛ ማፊ ነው የሚያደርግ ያለው ነገር እንደሚመስለኝ ይሄ ነው ችግራችን። እኔ ምን ይሄን ነው ሌላ የሚል ካለ ይሆናል ዑለማዎች እያዳመጡ ይነበሉ። ይሄ ትክክለኛ ዋጋው አልታወቀም። ይሄ አሁን ተማሩ የምንላቸው የኛ ልጆች አሉ፣ master degree፣ PhD፣ ሌላም ሌላም ነገር የያዙ አሉ። ሰርቲፊኬታቸው እንዴት እንደተቀበሉት እናውቃለን። ብሎ خلاص bachelor degree ያለኝ ስራ አላጣም ብሎ ያንን እርግጠኛ ነው። ቁርአን እዛ አቧራ ለብሷል። የእሱ ሰርቲፊኬት ተጠብቋል። እዛ እንደ ሚስቱ ወርቅ ነው ሚስቱን ወርቁ እንደምትጠብቀው ይሄ አይደለም ያለው። አይ መሐመድ አልአንሲ አንተ የምትለው ስህተት ነው። እኔ PhD አለ ወርውሬዋለሁ በለኝ። እንደውም ያለበትን አላውቅም ይበለኝ። ቁርአኑን የለበትም አይታወቅም። ይሄ ሐቅ ነው። نعم هذا كتاب الله عز وجل القرآن الحكيم القرآن العزيز الكتاب العزيز። በዚሁ ልክ በዚህ መጽሐፍ 10 ሚሊዮን ብር ብትሰጥ የ10 ሚሊዮን ብር እኮ እሱም ሐቅ ነው። አላህ የሚለን ያለው ከእሱ ይበልጣል ነው የሚልህ። ይሄንን ውሰድ እያለህ ነው። 10 ሚሊዮን ብር እንደዛ ከለወጠህ ማለት ነው አቅልህን ገለባ።
ካደረገ፣ weightless አደረገ፣ ምንም ምንም እንትን የሌለው خفيف ሰው ሆንክ። እንደው ገንዘብ በማግኘት ብቻ خفيف። ይሄን ያየነው አይደለም። ይሄ መጥፎ በሽታ እኮ ነው። አንድ ሰው ምናልባት ምንም ነገር ሳይኖረው እኮ ሶላት ሲሰግድ ይረጋጋል። ድሃው ማለት ነው። የሚበላው የለውም። አላህ ይላል ተበራ። ግን 10 ብር ብትሰጠው ገለባ ይሆናል። 10 በ10 እና 10 ሚሊዮን ብር አንድ ነው። Effect ኡ እንደ ሰውየው ማለት ነው። 1 ብር ለሌለው ሰው እኮ 10 ብር ብዙ ነው አይደለም? فهذا هو المعنى። እኔ እንደመስለኝ ይሄ ነው። እኔ ቁጭ ብዬ ሳስበው ይሄ ነው። ሁልጊዜ ባወጣሁ ቁጥር ሀል እኔ እናንተ በቀጥታ አላህ ጋር ተገናኝተናል። በአላህ እየተደሰትኩ ነው። በአላህ ክብር ተሰምቶኛል። በአላህ ኃይል ተሰምቶኛል። በአላህ ላይ ተማምኛለሁ። ይሄ ነው ጥያቄው።